ልጅ ስለሆነ አይደለም። በነገራችን ላይ በ13 በሱ እድሜ ያለ ሰው በህግ ይጠየቃል፣ በህግ ይጠየቃል። ከ18 በታች መከሰስ ምናምን በሚል አለ። እንደዚህ አይደለም። ከ9 ዓመት በላይ የሆነ ሰው ለሚያደርገው ነገር ይጠየቃል። ያ ማቆያው ለብቻ ይሆናል ነው። At least ይሄ ንግግር ለብቻው በቃ ልጁ አሁን በ confidence በሚዲያ ሞተው ይናገራሉ። ማንም ሀይ የሚላቸው የለም። ብዙ አመት ደጋግመው ተናገሩ። አንድ አመት 2 አመት ያንን ነገር ሰውየውን ሲያሳቀቁት ልጁ መናገር አይችልም ለራሱ። ሰውየው መንፈስ ነው የተባለው ሰውዬ የሚያሳዝን አማርኛ እንኳን በደንብ የማይናገር ሰው፣ ለስራ የመጣ፣ ሁለት ቤት ተቀጥሮ የሚሰራ፣ ከትግራይ መጥቶ አንድ ቤት ተቀጠረ። እዛ በዘበኝነት ውስጥ ብዙ መከራ የደረሰበት፣ ለምን እንደተጣሉ ራሱ ሚዲያው ላይ ይነግራቸዋል። ምን አይነት ባህሪ እንዳለች። ልጇን የመጀመሪያውን ልጅ ይዛ ነው ሁለተኛውን ወልዳ አራስ ሆና እዛ ግቢ የገባችው። ይገርማችኋል። በቃ ስለዚህ በጣም ምስኪን፣ ምንም የማያውቅ፣ ባህር ዳርን ሄዶ እንኳን አያውቅም። ደብረ አይደለም በሮ እዛ ድረስ ተከተልኩ ለሚባለው ማለት ነው። So እነዚህን ነገሮች ከራሱ አፍ ነው የምትሰሙት ነገር፣ ከራሱ አፍ ሰውየው ምን አለ፣ ምንድን ነው የተፈጠረው? እኔ በምነግራችሁ አይደለም። ከራሱ አፍ ያለው ነገር እንዴት እንደሚያሳዝናችሁ ነገ ከቪዲዮ በኋላ እኛም የምንሄድባቸውን ነገሮች በኋላ የምናቀርብላችሁ ብዙ ነገሮች አሉ። መታገዝ ያለበት ልጅ ነው እሱ ራሱ፣ በጣም የሚያሳዝን ሰው ማለት ነው። በሰላም አንድ ልጅ ወልዶ ከአንድ ሚስቱ ጋር የሚኖር፣ ሚዲያ ምን እንደሆነ እንኳን ስልክ እንኳን የሌለው ሰው ነው። አይደለም በሮ 16 ሞተረኛ በእንደዚህ አድርጎ ኒንጃ ምናምን አሪፍ የህንድ ፊልም ነው እየሰራልን ያለው ልጁ። So አሁንም እኛ ያደረግነው በቃ ስም እየጠፋ ነው አይደል? መክሰስ አለብህ። አዎ ክስ መስርቷል። የእኛም ድርጅት ስም የእኛንም በተለያየ ስም የተነሳውን ነገር የግድ መስመሩ መስተካከል ስላለበት መጠየቅ ባለብን መንገድ እንጠይቃለን። እንኳን እኔንም ከማመስገን ወደ እንትኑ ገባችና ስሜን አነሳችና እንትን አለች እንጂ እሱም ልዑልም እኔን እንኳን ስም አነሳ እንጂ እኔ document ኦችን ይዘናል። So ለዛ እኔ እጠይቃለሁ፣ ለድርጅቴ እኔ እጠይቃለሁ። ያንን የምናደርገው ግን ታስረው እስር ቤት ገብተው ምናምን እንደ ሲሆን መስመር እንዲስተካከል ነው። እነኚህ ልጆች መዳን ስላለባቸው ነው። እስከ ዛሬ ከሳሽ ጠፍቶ or ደግሞ የሚረከባቸው ጠፍቶ የሚለውን ነገር አልፈን መሄድ ስላለብን ነው። ተግባባን። ይሄ ተዋት፣ በሽተኛ ናት። Okay፣ ሚዲያው ላይ እየመጣች እያስቸገረች ነው፣ ትውልድ እየተበላሸ ነው። እንዴት ነው የምንተዋት? አይ እነሱን ከዚህ ጉዳይ ራስን አውጣ። እንዴት ነው ራሴን ማውጣው? የልጅ አባት ነኝ። ሀገሬ እንዲበላሽ አልፈልግም። እያንዳንዱን መስመር ማስተካከል ካለብን መሄድ ያለብን ጫፍ ላይ ሄደን እነሱን በማይጎዳ መልኩ ወደ መስመር መምጣት አለባቸው። ወደ ጤንነታቸው መስተካከል አለባቸው። እነዚህ ልጆች መማር አለባቸው። እንዴት ነው ተዋት የሚባለው? ብንተዋትማ እኮ ሚዲያውን እየተቆጣጠረችው ነው። በዚህ እውነት ውስጥ እኮ ልጁን ይሄኛው ሰው አያሳዝናችሁም? ስሙ የሚነሳው፣ መኖር ማይችለው፣ መውጣት መግባት ያልቻለው፣ ምንም የማያውቀው አደረገ የሚባለው ሰው አያሳዝንም? እሱም እኮ ህይወቱን መምራት ይችላል። ስምህ የማይጠፋ ፋይል አስይዛችሁባቸው ነገ ይሄ ልጅ ወደ ራሱ ሲመለስ፣ ነገ ሲስተካከል የሚያፍርበትን አይደለም። ይሄ ህፃን ልጅ ነፍስ ያወቁት የ40ና የ50 ዓመት ሰዎች እኮ የሚጸጸቱበት ብዙ ቪዲዮ አላቸው። ስለዚህ ይህንን ነገር መቆም አለበት። መሆን ባለበት ልክ ሚዲያ ላይ የሚሰራጨው ነገር መቆም አለበት። ተግባባን። እያንዳንዳችሁ ሚዲያ ላይ የምትለቁ ሰዎች እሷንም ራሱ እኮ ፎቶዋን blur አድርጋችሁ ነው፣ እንደው እንደዚህ ደረሰባት ተጠቃች ከሆነ ለህብረተሰቡ የምታስተምሩት ፊቷን ጋርዳችሁ እንዲህ እንዲህ ደረሰብኝ ብትል እኮ መልካም ነው። ጆካ መግባት ፈልገ ነው ልጁ ምኔን አንስቶ እንዲህ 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 አለ። መጨረሻ ግቡ ግን ኢትዮጵያውያን እርዱን ነው። ብር ገንዘብ ነው target። ገንዘብ ደግሞ ዘላቂ ነገር ሊያመጣላቸውም አይችልም። Positive እንኳን ቢሆን ብር መርዳት እስከ መቼ? ስንቴ ነው የምትረዳቸው? ስንቴ ነው የምትሰጣቸው? ምን አለ ህይወታቸው የሚስተካከልበትን ነገር ብናደርግ፣ ምን አለ መተባበር ካለብን ንቀን ከመተው ይቺ ሴትዮ ሰለቸችኝ ከምንል ለልጆቻችን ብለን ብናስብ፣ እነዚህ ልጆች ብናድን። ስለዚህ የምናየው ነገር እኔ ተመልካቾች ያ comment ለመስጣት ቀላል ነው። እውነቴን ነው የምነግራችሁ። በቦታው ሆኖ መታመም ነው ከባዱ።
Comment ላይማ ይሄ ድራማ ነው የሚሰራው፣ የ horror ፊልም ሰው ምናምን በቃ ብዙ ነገሮች እኮ ሰምተዋል ራሳቸውም። ስድብን በመለማመድ ውስጥ ግን አንድ የተጠቀሙት ነገር ቲክቶካቸው ላይ comment ኡን ዘግተው ነው የሚያወሯቸው። Comment ኡን ዘግተውታል፣ ሁሉንም comment። ለምን? የሚመጣውን ነገር ስለሚያውቁት target ኣቸውን ስለሚያበላሽባቸው ነው off የሚያደርጉት። ጠንቅቆ ነው የሚያውቀው ልዑሌ፣ ጠንቅቆ ነው የሚያውቀው። ቲክቶክ ምን እንደሆነ እዚሁ ጋር edit አድርጎ ሊሰራ ሁሉ ይችላል። Off ነው የሚያደርጉት። ምንም ነገር ክፍት አይተውላችሁም። Professionally በካሜራ ነው የሚቀርጹት፣ በሞባይል አይደለም። ካሜራ አላቸው፣ በካሜራ ነው የሚቀርጹት። አንተ በሞባይል ምናምን ድንገት ገብታ data ቸውን ተጠቅመው unlimited እንትናቸውን በሄዱበት ሙሉ ሞደማቸውን ተጠቅመው ነው 24 ሰዓት ኢንተርኔት ላይ የሚውሉት። አዎ፣ እንዴት ነው ይህንን ነገር handle ልታደርግ የምትችለው? Handle ማድረግ የሚቻለው ቲክቶካቸው ላይ በራሳቸው ሊለቁ ይችላሉ። ለጊዜው ያንን መቆጣጠር አይቻልም፣ መስመር እስኪይዙ ድረስ እና ነገሮች እስኪስተካከሉ። ሚዲያዎች ግን ኃላፊነቶቻችሁ ምንድን ነው? በቃ ማለት ዩቲዩብ ላይ ተለቆ በየቤቶቻችን ከሚደርስ በአንድ ቲክቶክ እስቲ ጊዜው እስኪደርስ እና መስመር እስኪይዙ በራሳቸው ቲክቶክ የሚለቁትን ነገር ብቻ ይታይ። አሁን በዩቲዩብም በምኑ ምናምን ተዳርሶ ተጥለቅልቋል። የኔ እንኳን የዚህ የቲክቶክ live ዩቲዩቡን አጥለቅልቆታል። እንደዚህ አይደለም መሆን ያለበት። እነዚህ ልጆች መታደግና መታደግ ከሆነ የእሷም መስመር እንደ አንድ እህት ያሳስበኛል፣ እንደ አንድ እናት ያሳስበኛል። እኔ በደኗ አይደለም፣ ወዳ አይደለም፣ ወዳ ያልሆነችበትን ነገር ያሳለፈችውን ስትነግርህ ጀጅ አታድርጋት። እናት ሆነህ አላየኸውም፣ ተርበህ አላየኸውም። ገላዋን ሸጣ ስታድር ምን አይነት መከራ ደርሶባት እዛ ነገር ውስጥ ገባች የሚለውን ነገር ማታገናዝብ ከሆነ አልገባህም ማለት ነው። ሚሊዮን ሰዎች፣ ሺህ ሰዎች ሴተኛ አዳሪ የሚሆኑት ምን ችግራቸው ምን እንደሆነ ጠንቅቀህ አታውቅም። በምን መስመር እዛ ውስጥ እንደገባው አታውቅም። ጀጅ ለማድረግ አትሞክሩ። እሷ ያሳለፈችው እየቀያየረች ብለህ ጀጅ አታርጋት። እሷንም ምናልባት ሲርባት ሊሆን ይችላል ያንን ያደረገችው። ዛሬ ላይ ከዛ መንፈስ እንድትወጣ፣ ከዛ መስመር እንድትወጣ ግን ምን አድርገሃል ነው? ምንድን ነው አድርገሃል? ብር ነው የምትፈልገው? አዎ፣ ብር ነው የምትፈልገው። እየነገረችህ እኮ ነው። እርዱኝ እያለችህ እኮ ነው። አካውንቷን ለጥፋልሃለች እኮ። ልጆቼም ብር ሳገኝ የሚበሉት እንደዚህ እንደዚህ ነው እያለችህ ነው። Okay፣ ብር እየሰጣሃት ነው የምትቀጥለው? ያው ብር አታገኝም የሚለው የሚሰጥ አይደለም። ብር የሚሰጠው ደግሞ አጉል አዘንኩ በሚል mood ውስጥ ገብቶ ነው የሚሰጠው። ይሄ ነው አሁን ችግር እየሆነ ያለው። ዘላቂ ነገር እንዲመጣ ልጆቹ መዳን አለባቸው፣ ወደ ትምህርት መግባት አለባቸው። ያንተ ልጅ እንደሚማረው፣ ያንተ ልጅ ይህንን ሚዲያ ወጥቶ እየተናገረ ያለው ያንተ ልጅ ቢሆን፣ እዚህ ችግር ውስጥ ያለችው ያንተ እህት ብትሆን፣ ያንተ እናት ብትሆን፣ እንደዛ ብለህ ካሰብክ ነው። ብዙ ሰዎች የሚደገፉበት ሀገር ነው። እያንዳንዱ ነገር መስመር መያዝ አለበት። ይሁን የልጆቹ አባቶች አላችሁ አይደል? No፣ ወደ ሚዲያ ኑና በቃ ማድረግ ያለብንን ነገር እናድርግ። ወደ ቢሮአችን፣ ወደ ድርጅታችን ወይ ወደ ሆነ ተቋም ሄዳችሁ ጥያቄ አቅርቡና መስመር ያዝ። እኔ የዚህ ልጅ አባት ነኝ፣ ልጁን አብሮኝ እንዲኖር እፈልጋለሁ፣ ማሳድግበት ግን አቅም የለኝም፣ ልጄ እንዲመጣልኝ እፈልጋለሁ ብላችሁ ኃላፊነት መውሰድ አለባችሁ። ያለበለዚያ ተጠያቂ እናንተ ናችሁ። እናንተ በፍቅር ተዋዳችሁ ላመጣችኋቸው ልጆች ለሰከንድም ቢሆን አብረህ አምነህ ተኝተህ ነው አይደል ልጅ የተፈጠረው። ሰው አባትነትህን ካመንክ ያንተን ኃላፊነት እንደ ሀገርም መምጣትና ማገዝ መቻል አለብን። ስለዚህ እኛ በጎ አድራጎት ድርጅታችን የዚህ ፕሮግራም ረጂ ሆኖ አይደለም በኃላፊነት የተቀበልነው። የሚታሰቡት ነገሮች ግን ከአይምሮ በላይ ነው። የመካከለኛው ልጅ በተንኮል 3 እና 4 እጥፍ ልዑልን ያስንቃል። ልዑል አሁን እየፈጠረ ምናምን ነው እንደ ትልቅ ሰው የሚያወራው፣ እንደዚህ እንደዚህ ሆኖ እንዲፈጥረውብኝ እንዲህ እንዲህ፣ እሱ እንትን ነው በቃ normally በሚመጣለት ነገር ነው ያንን ነገር የሚያወራው። በቃ የሚያየውን ነገር create አድርጎ ምናምን ያቀናጀዋል። እንዴ የሚስለውን ስዕል ብታዩት የሚገርም ስዕል ነው። በቃ talent ኡ፣ የእጅ ጽሁፉ የሚገርም የእጅ ጽሁፍ ነው። ግን ሁለተኛ ክፍል ነው ያቆመው። የሚስላቸው ስዕሎች talented ነው። Mind ኡ sharp ነው። የተነገረውን ነገር የሚይዘው ነገር በጣም ፈጣን ነው። ይሄ ልጅ አይደለም 7 ዓመት 6 ዓመት ትምህርቱን ሳይማር እኮ አንድ ቤት ከቤት አይወጣም። ነገ interview ላይ ትሰሙታላችሁ። ይሄ እየተከታተለ ነው የሚባለውን ሰው በቅልቦች ዩቲዩብ ላይ ምን አይነት ሰው በቃ ድሮ ጀምሮ ምን እንደምታደርገው ይነግራችኋል። ጭራሽ የሚያውቀው ነገር አቤት ውሰጂ። ጭራሽ የሚያውቀው ነገር ምንድን ነው? ልዑልን ብቻ ነው የሚያውቀው። በቃ አራስ ሆና ነው የገባችው እዛ ግቢ ሁለተኛውን ልጅ ወልዳ ስትወጣም አራስ እንደሆነች ነው ጥላ በራሷ ጊዜ ወጣችው። ነገ ከ interview ሙሉ ቪዲዮን ታዩታላችሁ። ከዛም በኋላ ያው አጀንዳ ሆኖ ቲክቶክ ላይ ደግሞ በደንብ እናወራበታለን። በቃ so ምንድን ነው እሱ መሆን ያለበት፣ ምንድን ነው መደረግ ያለበት ሲባል ሁለት አማራጭ ነው። የልጆቹ አባት ሁለቱ ተፈልገው መምጣት፣ የአቅም ችግር ካለባቸው ልጆቻቸውን ተቀብለው የሚያድጉበትን ነገር እኛ አስተባብረን እንትን ማድረግ፣ አይ ደግሞ እንደዚህ አይቻልም ከተባለ መጠለያ ተዘጋጅቶላቸው እዛው የሚረዱበትን ነገር ማመቻቸት፣ እሷ ወደ ሕክምና መግባት አከተመ። ይሄ ነው። ወደ ሕክምና መግባት አለባት። ሚዲያው ላይ መውጣት የለባትም። በቃ እንደ ሀገርም እንዴ ትንሽ ነገርም ስንሳሳት ብዙ ችግር ይመጣብን የለ እንዴ? ብዙ ነገር ተጠያቂነት የሚለው ነገር ራሱ በቃ እሷ 9 ዓመት ቢሆናትም፣ ረጁዬ እንዴት ነሽ? ላስገባሽ። እዛ ገብተው የሚታከሙበትን ነገር ከፈጠርን በኋላ እኔ እየሄድኩበት ያለው ነገር አለ። እግዚአብሔር ይስጣቸው ሳይፈልጉ ስሜንና ድርጅቴ መጥራት ስለጀመሩ ለእኔ ትልቅ ነገር ነው። በቃ ያ መረጃ ያ ነገር ለእኔ ትልቅ ነገር ነው። ያንን ይዤ እንዲህ ተብያለሁ ብዬ ካለችበት እንድትያዝ ተደርጎ at least ሚዲያው ማረፍ አለበት፣ settle መሆን አለበት። So የጠራቻቸው ከስድስት ሰዎች በላይ ያሉ እነዛ ሰዎች የህግ አካላቶችን፣ የሚኒስቴር መስሪያ ቤቶችን፣ ዶክተሮችን፣ ድርጅቶችን፣ እኛን ግለሰቦችን ስለተጠራን ወደ 10 የምንሆን ሰዎች ያንን ክስ እንመሰርታለን። በራሷ አፍ ነው የተናገረችው። So በዛ ነገር at least የህግ ጥላ ስር ሆና treat የምትደረግበት ነገር መዘጋጀት አለበት። በቃ አሁን ድሮም ማን ይጠይቃት፣ ማን እንዲያለ ፍረዱኝ፣ እንደዚህ ይሁን ምናምን ነው የሚለው ነበረው አይደል? ስለዚህ አሁን እነዚህ ህጻናቶች ከማንም በላይ እንትን ይላሉ፣ ሊያሳስቡን ይገባል። በቃ ማለት ቪዲዮን አይቶ እንደ ቀላል ማለፍ አይቻልም። አባት ስትሆን እንደዚህ አይደለም። ሀገርህ ብዙ ህጻናት ነገ የሚገርም ጭንቅላት ይዘው እንዴ አንድሮሜዳ ላይ የሚቀርቡት፣ ድንቅ ልጆች ላይ የሚቀርቡት የሚያስቀኑ በእውቀታቸው የመጠቁ ስንት ህጻናትን ባየንበት መጥፎ መርዝ የሚያስተላልፍ ነገር እንደዚህ ጥለቅለቅና እንስማ እንዴ! መርዝ እኮ ነው እየተረጨ ያለው እኮ ንግግሩ። እሱ እኮ ስትሰማው ጤነኛ አይደለም እኮ፣ normal አይደለም ወንድም። So ማስታወቂያ ስለመጣ፣ ዩቲዩብ ስለተሰራ ምናምን ብዙ view ስላለው እና ዶላር ስለሰበሰብክ የምርህን ነው? ከብሩ ሀገር አይቀድምም? የምርህን ነው? አንተ ልጅ የለህም፣ ልጅ የለሽም? ሚዲያ ላይ የምታቀርቧቸው ሰዎች በጣም ያሳዝናል። At least ፊታቸውን እንኳን blur አድርጋችሁ ብታቀርቧቸው ምን አለበት? ትልቅ ነገር እንደሚቀርብ ተቋም ይህንን ህፃን ልጅ አሁን እያየው ሁሉ እኮ መንገድ ላይ ምን ሊለው ነው የሚችለው? ነገ እኮ እንትን ይላል። So በምንችለው አቅም አሁንም እንድታግዙን የምንፈልገው ነገር ባለሙያዎች ካላችሁ contact አድርጉን። ያው ባለሙያዎች እንኳን አግኝተናል። መታከም የሚችሉበትን፣ መምጣት የሚችሉበትን ብዙ ነገር አግኝተናል፣ እግዚአብሔር ይመስገን። የህግ አካላቶች ደግሞ አሉ አይደል? መግለጫ የሰጣችሁም የህግ አካላቶች፣ ይሄ ጉዳይ የሚመለከታችሁ፣ እንደ ሀገር እንደ ቤተሰብ ጉዳዩ ቅርም እያላችሁ ያላችሁ የህግ አካላቶችም ደግሞ ተባብረን መስራትን ያለብን። እንዴት ነው ማስተካከል የምንችለው? በቃ ሚዲያ ላይ የምትቆጣጠሩ ሰዎች፣ የዚህ የሚዲያ የፍቃድና license የምትሰጡ ሰዎች ሀገሪቱ ላይ ለሚከናወነው ነገር ኃላፊነት መውሰድ አለብን። እኔ እና እናንተ ተነጋግረን እኮ ነው ሀገር የሚገነባው አይደል? እኔ እናንተ እኮ ነን ጥሩ ነገር ስናስተላልፍ ትውልድ የሚድነው አይደል? ስለዚህ እኛ መቀራረብ፣ እንቅልፍ እየተኛን ነው። ምንድን ነው እያደረግን ያለ ነው? ዝም ብለን ነው የምናልፈው? ይሄ ነገር በየቤቶቻችን የምንሰማው ነገር እንዴ ወንጀልም ጭምር እኮ ነው። በቢላዋ፣ በመርፌ፣ በእንትን ደም ጠጥቶ እንዲህ ምንድን ነው እየተከናወነ?